በአማራ ክልል የተከሰተው የጸጥታ ችግር ሴቶች፣ ሕጻናትና አካል ጉዳተኞችን ለከፍተኛ ችግር እየዳረጋቸው መሆኑን የባህር ዳር ከተማ አስተዳደር ሴቶች፣ ሕጻናትና ማህበራዊ ጉዳይ መምሪያ አስታወቀ። በክልሉ እየታየ ያለው የጸጥታ ችግር ወደ ሰላም እንዲመለስ ሁሉም ህብረተሰብ የድርሻውን እንዲወጣም ድጋፍ የሚሹ የህብረተሰብ ክፍሎችና መምሪያው ጠይቀዋል። ለበለጠ ጥላውን ዘገባ መሰረት መግጫ።
ካለፈው ዓመት ጀምሮ በአማራ ክልል የተከሰተው የጸጥታ ችግር ህብረተሰቡን ለተለያዩ ችግሮች ዳርጓል። በተለይም አካል ጉዳተኞች፣ ህጻናትና ሴቶች የችግሩ ዋነኛ ተጠቂዎች ናቸው። የባህር ዳር ከተማ አስተዳደር አካል ጉዳተኞች ማህበራት ፌዴሬሽን ሰብሳቢ አቶ ዳንኤል አበበ በክልሉ በተከሰተው የጸጥታ ችግር ምክንያት በተለያዩ የስራ መስክ ተሰማርተው ራሳቸውና ቤተሰቦቻቸውን እየረዱ ያሉ አካል ጉዳተኞች ስራቸው በመቋረጡ የኢኮኖሚ ችግር እንደገጠማቸው አስረድተዋል።
በባህር ዳር ከተማ አስተዳደር ወይም ደግሞ በአማራ ክልል አጠቃላይ የተከሰተው ችግር ስንመለከት እንደ ባህር ዳር ከተማ አስተዳደር በጣም ሰፊ ችግር ነው በአካል ጉዳተኞች ላይ እየደረሰ ያለው። በኢኮኖሚ በርካታ ችግሮች አካል ጉዳተኞች ላይ እየደረሰባቸው ነው ያለው። ለምሳሌ ሱቅ በደረቴ ወይም ሎተሪ፣ ሚዛን ምናምን ነበር ብዙ ጊዜ አካል ጉዳተኞች የሚሰሯቸው ሊስትሮ ስራዎች ናቸው እና እነዚህ ስራዎች እንግዲህ ከጸጥታ አንጻር በርካታ ጊዜ ሲዘጋ ሲከፈት በዚያ ምክንያት በርካታ አካል ጉዳተኞች ለችግር የተጋለጡ ወይም ደግሞ ለችግር የወደቁ መሆኑን አይተነዋል ማለት ነው።
የአካል ጉዳትና ሞት ቁጥር እየጨመረ መምጣቱንም ተናግረዋል።
አይነ ስውራን አንዱ ሙቷል፣ አንዱ ከፍተኛ የአካል ጉዳት እንዲደርስበት ሆኗል ማለት ነው እና ከጥናት ቆይተው ሲመለሱ አጋጣሚ ሜላት አካባቢ ተነስቶ ማንነታቸው ባልታወቁ አካላት ተተኩሶባቸው አይነ ስውሮች ነን እያሉ ዱላቸውን ወደ ላይ እያሳዩ ወይም ነጭ ብትራቸውን እያሳዩ ወደ ላይ በሚያሳዩበት ጊዜ ቁሙ ቁሙ የሚል ድምፅ ሰማን ነው የሚሉት። ቆምነ ባለንበት ግን እንደ ቆመ ወዲያውኑ አንደኛው ሲወድቅ ያኛውም ተደገመ፣ ያኛው ወዲያውኑ ሞተ። ያኛው ልጅ አንደኛው ግን ከፍተኛ የአካል ጉዳት ወይም ደግሞ ለተጨማሪ ጉዳት ተዳርጓል ማለት ነው።
የጸጥታ ችግሩ ለሴቶች መደፈር፣ የህጻናት ትምህርት መቋረጥና አካል ጉዳተኞች ለከፋ ችግር እንዲጋለጡ ምክንያት በመሆን ክልሉን ለዘርፈ ብዙ ችግር እየዳረገው መሆኑን የባህር ዳር ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ሰብለ ዘውዱ አስረድተዋል።
በሀገር ደረጃ ያለው ጦርነት አስመልክቶ በተለይ በአማራ ክልል እያስከተለ ያለው ችግር እንደምታውቁት እጅግ በጣም ዘርፈ ብዙ ነው። ምክንያቱም ሴቶች ይደፈራሉ። ከዚህ በፊትም ያው ይሄ ችግር ያለ ቢሆንም አሁን ግን ቁጥሩ እንዲጨምር አድርጎታል። በዚህ ዓመት በ2016ም እንደምታውቁት ከትምህርት ገበታቸው ውጭ ሆነው የቆዩት ወይም የከረሙት እጅግ በጣም ቁጥራቸው ሰፊ ነው። ወጣት ሴቶች ሰርተው መኖር እየቻሉ እንዳይሰሩ፣ ከቦታ ቦታ እንዳይንቀሳቀሱ፣ በተንቀሳቀሱ ቁጥር የሚገጥማቸው challenge እጅግ በጣም ብዙ ነው። አካል ጉዳተኛም በተመሳሳይ እንደ ሌላው ሩጦ ማምለጥ አይችልም እና ጦርነት በሚኖርበት ሰዓት ደግሞ ቅድሚያ ተጎጂ እነሱ ናቸው።
ክልሉ ወደ ሰላም እንዲመለስ የሃይማኖት አባቶችን ጨምሮ ሁሉም የህብረተሰብ ክፍል የድርሻውን እንዲወጣ መምሪያ ኃላፊዋ ጠይቀዋል።
ወደፊትም መሆን ያለበት ብዬ የማስበው በየትኛውም ሃይማኖት በየትኛውም እምነት ጦርነት ተገቢ ነው የሚል መቼም አምልኮ የለም። ስለዚህ የትኛውም ሁሉም ሃይማኖት ስለ ሰላም ሊሰብክ ይገባል። ሁሉም ማህበረሰብ ማህበራዊ ኃላፊነቱን እንዲወጣ፣ ይሄ ተቋም ደግሞ የችግሩ ስፋት ከባድ ስለሆነ ለብዙ ነገሮች ተጋላጭ ስለምንሆን ማንኛውም ማህበረሰብ ኃላፊነቱን ሊወጣ ይገባል ማለት እፈልጋለሁ።